በተለይ ደግሞ መንፈሳዊው በሆነው ጥቃት አንጻር ለምንድነው ጽንሶች እንዲጨናገፉ የሚፈለግበት መንገድ ሂደቶች ውስጥ ምንድን ናቸው?
በእርግዝና ወቅት ጸበል አይጠጣል አይጠጣ ክርክር አይደለም። ጽንሱ የማን ነው መጀመሪያ?
በሁለት ሰው ግንኙነት መካከል ላይ እርግዝና እንዳይፈጠር የሚደረጉ እንክብሎች ወይም ደግሞ መድኃኒቶች አሉ። ያኚህ ነገሮች እስከዚህ ከመንፈሳዊው ዓለም አንጻር እንዴት ይታያል?
ሰው ለሆነ ዓላማ ነው የተፈጠረው። የተፈጠረው ግን አሁን ላለው ለልቅነት ወይም ደግሞ አሁን ላለው አጉራ ዘለልነት አይደለም።
የጽንስ ማጨናገፍ ሂደቶች ጋር ልናገናኛቸው ወይ ደግሞ ልናጣምራቸው እንችላለን ወይ?
ማህፀን ላይ ይቀመጣል ዲያብሎስ።
መንፈሳዊ የሆኑ ጥቃቶችስ በዚህ በኩል እንዴት ይከናወናሉ?
ጽንስን ያጨናግፋል። ሲያጨናግፍ ስሙ ሾተል ተብሎ ቢሆንም ግን ምክንያቶች እየፈጠረ ነው የሚያጨናግፈው።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን እንደምንቆያችሁን፣ መንፈሳዊ ሳይንሳዊ የሆነው ሣድስ ዕለተ ማክሰኞአችሁን ከእናንተ ጋር በመልካም ቆይታ ሊቆይ ጀምሯል። በጠቅላላ እውቀት፣ በስነ ምግባር፣ መንፈሳዊነት ላይ በይበልጥ እናተኩራለን። እንግዲህ በየጊዜው የምንሰማቸው በተለይ ደግሞ ዓለም መልኳና ቅርጿ የተቀየረ ነው። መምህር፣ ፖለቲካዊ ይዘቱ በአጠቃላይ የዓለምን ሁኔታ አሳሳቢነቱን እንጂ መልካሙን ዜና የሚያሰማን ሂደት በጣም እየጠበበ መጥቷልና ዓለም በዚህ ሰዓት ላይ ትኩሳቷ ከፍ ባለበት ሂደት ውስጥ ሆነን ደግሞ የሰው ልጅ ማንነት የሚገነባበት የመንፈሳዊው ዓለም ልዕልና ግን ከፍ ሊል ይገባልና ዛሬም እዛ ላይ ቆይታ የምናደርግበትን ርዕስ ለቤተሰቦቻችን ይዘን መጥተናል ማለት ነው። ባለው ነባራዊ የፖለቲካውም የምኑም ሆኖ ግን በህይወት መንገድ ግን መንፈሳዊነታችን ከፍ የሚልበት መልካም ስብዕናን ዛሬ እናጋራለን።
በጣም ትክክል። ዘር እንዳይቀጥል እንግዲህ በጣም ብዙ ችግሮች አሉ። ጦርነት አለ፣ በሽታ አለ፣ ብዙ ነገር አለ። ግን ከዛ የከፋ ነው ዛሬ የምናነሳው። ምክንያቱም ገና ከመጀመሪያው ከስሩ ከቡቃያነቱ ነው ሊያጠፋ የሚፈልገውን አካሄድ ለመደርመስ የምንሞክረውና እውነትም በትክክል ዓለም ባህሪዋም ጸባይዋም መልኳም ተቀይሯል።
እውነት ነው። አዎ፣ በጣም አስከፊ ሆናለች። ትኩሳቷ በጣም ያየለበት ጊዜ ነው ያለ ነው እና በተለይ አሁን በኢራንና በእስራኤል እያየ ነው ያለ ነው የፖለቲካ ውዝግቦች ሌላውንም ዓለም እንዲሁም ደግሞ ወደ ኢትዮጵያም ወደ ቀይ ባህር እየመጣ ያለበት ሂደቶችን ትኩሳቱን እያየ ነው። የዓለም ፍጻሜ ሂደቶችም ዜናዎችም እየመጡ መሆናቸውንም ያስረዳል። እኛ ግን መለስ ስንልና ከዚህ ጋር ሁሉ ተያይዞ የነዚህ ሁሉ ድርጊት ባለቤት የሆነ የጨለማው ዓለም ስርዓት አለ። ከዛ ጋር ተያይዞ ግን በየግለሰብ የሚደርስብን ጥቃቶችን እንድናስረዳ በሚል ዛሬ የምናወራው የሰው ልጅ በቁጥር መቀጠል እንዳይችል ምድር ላይ ከመጀመሪያው ከጽንሱ ገና የሚያጨናግፍበትን ስለ ውርጃ የምናወራበት ሂደት ነው ያለው። እንግዲህ በኢትዮጵያ በህገ መንግስቱ ከዚህ ቀደም የተከለከለ ነበር ውርጃ በየትኛው መንገድ በፓርላማ ደረጃ ተከልክሎ ነበረ። ከዛ በኋላ ግን በድጋሚ ታይቶ በተለያዩ ምናልባት ከቤተሰብ ጋር እንዲሁም በእናት ችግር ምክንያት በተለያዩ አንዲት ሶስት ምክንያቶች የተጠቀሱና የውርጃ ሂደቶች ህጋዊ የሚሆኑባት ሂደት ተፈቅዶ ይገኛል በሀገራችን ህገ መንግስት አሁን ላይ ባለው ማለት ነው። ግን ከዚህ ሁሉ መሰረት እንወጣና ይህም ባለበት ሆኖ ግን በአጠቃላይ ጽንስ ማስወረድ የሚፈልግ ደግሞ መንፈሳዊ የሆነ ጥቃት ሂደቶች አሉና ያንን እንደ መግቢያ አድርገን እንጀምረው።
በጣም ጥሩ። የሚገርምሽ ስለ ጽንስ ማቋረጥ ወይም ስለ ድንገተኛ ጽንስ ማቋረጥ ወይም ውርጃ ስለሚባለው ነገር ብዙ ጊዜ ሴቶች ቢያወሩት ጥሩ ነበረ። ግን እኔ በሁለቱም ዓለም ያለውን ችግር ስላጠናሁት በተወሰነ መልኩ እንደ መግቢያ ነው። እኔ እንደ hint እንደ መግቢያ ለተለያዩ ዶክተሮችም ሆኑ የሃይማኖት መምህራን እንዲሁም በዚህ አይነት የተሰቃዩ ችግር ውስጥ የገቡ ሰዎችን ለማንቃት ያክል ያቀረብነው ነው። ግንዛቤም ደግሞ ለሌላቸው እንዲህም አለ እንዲህ ብለው እንዲያስቡ፣ ለወደፊቱ መጸነስ ማርገዝ ለሚፈልጉ እህቶቻችን ተስፋም እንዲያገኙ ጥንቃቄ ቅድመ ጥንቃቄ እንዲኖራቸው የምናቀርበው ፕሮግራም ነው። እንግዲህ ጽንስ መቋረጥ ማለት በተዘዋዋሪ መንገድ ውርጃ ማለት ነው። ውርጃ አንደኛ በራሱ ጊዜ የሚወርድበት ጊዜ አለ። በፈቃዳችንም ደግሞ ወይም በተለያየ አይነት መንገድ ውርጃ ይፈጸማል፣ በጥንቃቄ ጉድለት በምናምን። ግን ከ20 ሳምንት በታች ሲሆን ነው ብዙ ጊዜ በህጋዊ መንገድ ውርጃ የሚፈጸመው፣ ከ20 ሳምንት በታች ጽንሱ ሲሆን ውርጃ፣ ከዛ በላይ ከሆነ ግን ችግር ይፈጥራል ተብሎ ስለሚታሰብ ጽንስ እንዲወርድ አይፈለግም። በሕክምናው ነው የምልሽ፣ ወደ ሃይማኖቱ እንመጣበታለን። አሁን እንግዲህ ሕክምናው የሰጠንን ያቀበለንን ይሆናል ብሎ ያወጀውን እንዲሁም የተመራመረበት ሳይንስ የደረሰበትን ነው። ግን ከሳይንስ በፊት መጽሐፍ ቅዱስ ውስጥ በመጽሐፈ ኢዮብ ምዕራፍ 10 ቁጥር 10 ላይ ደግሞ በደንብ አድርጎ ቁጭ አድርጎ ስሎታል። በመዝሙር 138 ቁጥር 13 ላይም እንደዚሁ ቆንጆ አድርጎ ሰው እያነበበ ቢጠብቀን ደስ ይለናል። በጣም እንዴት አድርጎ እንደሰራን እግዚአብሔር ፍጹምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። አጥንቶቼን ገጣጠምክ፣ ገና ሳልሰራ አጥንት ሳይኖረኝ ደም ሳይኖረኝ በሕይወት መዝገብ ላይ ሳልፈጠር ስሜ ነበረ ይላል ንጉሥ ዳዊት። እና ሰው ሲፈጠር ተፈልጎ ነው የተፈጠረው። ሲወርድ ደግሞ እንዴት ነው ሳይፈለግ ነው የሚለውን በዛውም እንድናይ ነው። ስለዚህ ስለ ጽንስ ውርጃ ስናወራ ሳይንሱ የትኛውን ነው የሚደግፈው? እንዲወለድ ነው በብዛት የሚያግዘው ወይም ደግሞ ያረገዘችዋን እናት ወይም ጽንሱን የተሸከመችዋን እናት ጤንነት ለመጠበቅ ሲባል ልጁ እንዲወርድ ቶሎ እርምጃ ይወሰዳል የሚለውንም በዛው እያየን ነው የምንሄደው። እና ለውርጃ ምክንያት የሚሆኑ ነገሮችን እስቲ በመጀመሪያ እንያቸው።
መልካም።
ውርጃ የሚፈጸመው በዚህ በዚህ ነው ተብሎ ቀለል አድርገው ያስቀመጡትን ነው የምነግርሽ። አንደኛ በዘረመል ወይም በክሮሞዞም በጂን ምክንያት የጂን በሽታ የሚባል አለ። በሱ ምክንያት ጽንስ ይጠፋል ይባላል። በሕክምናው ይሄ ካለ የዚህ በሽታ ካለ ጨርሶ ህፃኑ በማህፀን ውስጥ ይሞታል። በ20 ሳምንት ወይም ደግሞ በተጸነሰ እስከ 15 ሳምንት ጊዜ ድረስ ጽንሱ አለ እየተባለ ግን ሲያዩት ደግሞ ይጠፋል። አንደኛ ይሞታል፣ ሁለተኛ ነገር ደግሞ ጽንሱ እየታየ ማህፀኑ ቁጭ ብሎ በማሽን ውስጥ ሲመለከቱት ልጁ የለም እና ተአምር ነው፣ miracle ነው ብሎ ነው የሚያስቡት። ብዙ ዶክተሮችን ለመጠየቅ ሞክሬያለሁ።
እዚህ ይሰወራል እንደማለት ነው።
ይሰወራል እና እንዴት ሊሆን ቻለ ብሎ ግራ ይገባቸዋል። ሌላው እንደ molar የሚባል ደግሞ አለ። ደምን አድበልብሎ እንደ ወይን የመሳሰሉ ወይም ደግሞ ትናንሽ የተደበለበሉ ደሞች አድርጎ ያስቀምጠውና የረጋ ደም አድርጎ ያስቀምጠውና ከዛ ሲወርድ ይታያል ማለት ነውና እንዲህ አይነት በሽታዎች ሲፈጠሩ ብዙ ጊዜ በሕክምናው የዘረመል በሽታ ብሎ ይጠሩታል። ዘረመል የሚባለው በጣም አደገኛ የሆነ በሽታ ነው የሚባለው በሕክምናው ነው የምልሽ። ግን እዚህ ውስጥ የመንፈሱን ማሰራር ማየት ይቻላል። እንዴት ነው ጽንስ ማህፀን ተፈጥሮ ጽንሱ የሚጠፋው?
የሚገርም ነው፣ ያስደንቃል።
እናቶች እንዲያውም ጠፋባት ይባላል አይደለም? ውይ ጠፋባት እኮ እምቢ አለ ተሰወረ ይላሉ። ይሄ ቋንቋ ቀድሞ ከሳይንስ በፊት አውቀውታል። ጠፋ የሚያስብለው ምንድን ነው የሚለው ነገር ማየት ይቻላል። አንደኛ እናት የማን ልጅ ነች? ከቤተሰቧ በምን አይነት ህይወት ውስጥ የመጣች ናት? በእርግዝና ወቅት ላይ ባለቤቷስ ምን አይነት ህይወት ነበረው? ዘር ሲያቀብል እንግዲህ ከአባት ዘር ከእናት ደግሞ ደም ነው አይደለም? ሁለቱ ተዋህዶ ነው ጽንስ የሚፈጠረው። ዘር ቢኖራትም ያ ግን ሁለቱ ስራ ሰርቶ በ fallopian tube በኩል ሄዶ circulate አድርጎ ብዙ ነገር process አድርጎ ነው እኛም በማናውቀው መንገድ እግዚአብሔር የሰራውን ስራ ሳይንስ በተለያዩ ማይክሮስኮፕ አይቶት የነገረን ነው የምነግርሽ። እንግዲህ ግን በዛ ውስጥ ያለውን process በሙሉ አልፎ ደግሞ ጠላት የሚባል ዲያብሎስ የሚባል ደግሞ ጽንስን የመሰወር ኃይል አለው ማለት ነው። እሱም በኋላ እንመጣ። እንዴት ነው የሚሰውረው? RH factor ወይም ሾተል ተብሎ የሚጠራውን እሱም እያነሳን ነው የምንሄደው ማለት ነው። ሌላው የስኳር በሽታ፣ የስኳር የደም ግፊት፣ ኢንፌክሽን ያለባቸው የጽንስ መቋረጥን ይፈጥራል። ሌላው የልብ፣ የጉበት፣ የኩላሊት፣ የካንሰር በሽታዎችም ካሉባቸው ጽንስ ይቋረጣል ይባላል። በሕክምናው ነው የምልሽ። አካላቸው የቀነሰ ወይም ደግሞ በጣም ደቃቃ ሰውነት ያላቸው
እንደኔ
ትንንሽ እንዴት ነው በተመጣጠነ ምግብም ሊሆን ይችላል፣ በተፈጥሮም ሊሆን ይችላል። ጽንሱን መሸከም የሚችሉበት አቅም ከሌላቸውና ደካማ ሰውነት ካላቸው ጽንሱ የመቋረጥ እድል ይኖረዋል ማለት ነው። እንግዲህ እነዚህ ነገሮች እንደ አንድ group ነው የሚታዩት በመጀመሪያ። ሁለተኛ ደግሞ በሌላ አይነት ጉዳይ ሲታይ ደግሞ ጽንስን የሚቋረጥበት መንገድ አለመንቀሳቀስ ወይም ቁጭ ብሎ መዋል የሚባሉ ነገሮች አሉ። ያው ስፖርት ነፍሰ ጡሮች ሲያደርጉ አላየሽም?
እሱ ለእነሱ የተፈቀደውን አይነት
ቁጭ በሚሉበት ሰዓት እንትን ይሄ circulate ወይም ደግሞ የተለያዩ አይነት እንቅስቃሴዎች እንዳይደረጉ ምክንያት ይሆናልና መንቀሳቀስ አለባችሁ። እንዲያውም እርጉዞች ሆነው ቢሮ ውስጥ የሚሰሩ የሚንቀሳቀሱ ሳይ እኔ በጣም ደስ ይለኛል። እንዴት ነው እንደዚህ ሆዳቸው ገፍቶ ቢሮ ውስጥ እንዴት ነው የሚሰሩት እላለሁ። በእርግጥ ሳይንሱንም እያዩ እየሰሩ ሊሆን ይችላል። ግን ከተወሰነ ወራት በኋላ እረፍት ማድረግ እንዳለባቸው ይናገራል። ከ6 ወር በኋላ አጠቃላይ እንደው ባይሰሩ ነው የሚመረጠው። ሌላው የወሲብ መፈጸም፣ ይሄ በሕክምናው ትንሽ አወዛጋቢ ነው። እስከ 3 ወር ጊዜ ድረስ በእርግዝና ጊዜ ያው ወሲብ መፈጸም ትችላለች፣ ምንም ችግር የለውም ነው የሚሉት። ግን ልጁን ለመስራት እግዚአብሔር የተለያዩ ነገሮችን በሚያደርግበት ሰዓት የሚመጡ ፈሳሾችና የተለያዩ ነገሮች አሉ። በሃይማኖት ጭራሽ አይፈቀድም። በእርግዝና ወቅት ወሲብ መፈጸም ወይም ሩካቤ ማድረግ አይፈቀድም። ተላጽቆ ወይም ደግሞ ጉዳዩ በሚፈጸምበት ሰዓት የሚፈጠሩ ችግሮች አሉ። ወደ ባልየው የሚመጡ በጣም ብዙ በሽታዎች ይኖራሉ እና ያ እሷንም እሱንም ይጎዳል። ዘሩን በሚያፈስበት ሰዓት ጽንሱንም ሊጎዳው ይችላል። ስለዚህ በእርግዝና ወቅት በሃይማኖት ደግሞ የማይፈቀደው እዛ ማህፀኗ ውስጥ ዘርን ለማፍሰስ ባለመፈለግ ወደ ውጭ አውጥቶ ይሄ ነገር በሚያደርግበት ሰዓት በሃይማኖት ደግሞ አይፈቀድም። ዘር የእግዚአብሔር ነው ይላል መጽሐፍ ቅዱስ። ስለዚህ ይሄ ተጠያቂ ስለሚያደርግ አይፈቀድም እና ይሄ ሌላኛው ጽንስን ከሚያጨናግፉ ነገሮች ውስጥ አንዱ ነው ማለት ነው። ሌላው ደግሞ ከ35 ዓመት በላይ የሆኑ እስከ 45 ዓመት ድረስ ያሉት እናቶች ለመጀመሪያ ጊዜ የጸነሱ ከሆኑ ጽንሱ የመውረድ እድሉ 80 እና 70% ነው። ቶሎ ይወርዳል ማለት ነው። ምክንያቱም ማህፀን fertilize ማድረግ የሚችለው ከ18 ዓመት ወይም ከ16 ዓመት ጀምሮ እስከ 34 እስከ 35 ዓመት ባሉት ጊዜዎች ውስጥ ነው በደንብ ማህፀን ስራ መስራት የሚጀምረው። ከዛ በላይ ከሆነ ግን እንደው የድረስ የድረስ ነው የሚያደርሰው እንጂ በጣም አስቸጋሪ ነው። ራሳቸውን ሲስቱ ሴቶች ብዙ ጊዜ faint ሲሉ፣ ልክ አሁን እኛ ሽንት ቤት በምንቀመጥበት ሰዓት ስንፈቅድ ነው አይደለም ማንኛውም ነገር የሚወገደው። ካልፈቀድሽ መጥፎ ጠረንም ቢሆን ምንም ስናስወግድ ቋጥረን መያዝ የምንችልበት ስሜት አለ። አይምሮ ነው የሚያዘው ስጋችንን። ጽንስን በሚጸነስበት ሰዓት ጽንሱን ቋጥሮ የሚይዝ በር አለ። ያ የማህፀን በር faint በሚሉበት ሰዓት ይከፍታል። በዛ ሰዓት ጽንስ ይጨናገፋል። እንዲህም አይነት ነገሮች አሉ። የቡናና የሻይ ሱሶች በጣም የካፌን የሚባሉት ነገሮች በጣም ሲበዙ ወይም ደግሞ አጠቃላይ እንደዚህ ነገር ባይወሰድ ይመከራል። የመጠጥና ሲጋራ ጽንስ ያጨናግፋል ይባላል። የአመጋገብ መዘበራረቅ፣ ለምሳሌ ከ off mic ስናወራ እኔና አንቺ ጥሬ እንቁላል መብላት ወይ መጠጣት መጥፎ ነው። አንዲት እህት ሆን ብሎ ላይዋ ላይ ያለው የቤተሰብ ሾተል የሚባለው ዛር ጽንሱ እንዲወርድ ፈልጎ ምንድን ያደረገው? በረገዘችባቸው ሳምንታት ውስጥ ባህል ሕክምና እንድትሄድ ነው ያደረጋት። በጣም ከባድ ህመም አምጥቶባት የባህል ሕክምናው ደግሞ ምንድን ያለው? ጥሬ እንቁላል ጭው አድርገሽ ጠጪው ነው ያላት። ያ ደግሞ በእርግዝና ሰዓት አይወሰድም። በተደጋጋሚ ስትወስድ ተጨናገፈ። በተደጋጋሚ ይህን ስታደርግ ተጨናገፈ። እንዲሁም ደግሞ ጉበት መብላት፣ ጉበት አይበላም። አሳ የማይበሉ አሳዎች አሉ፣ ዘይትነት ያላቸው ጥሬ ስጋ፣ እንዲህ እንዲህ ነገሮችን አማረኝ ብለው ይበላሉ ብዙ እናቶች አይተሽ ከሆነ። ግን አምሮቱን የሚያመጣው ማን ነው ነው? አሁን ብዙ ጊዜ እናቶች አማረኝ ይላሉ። ቀይ አፈር አማረኝ ብለው መንገድ ላይ ሲሄዱ አፈር አንስተው የሚበሉ ሁሉ አሉ። ይህን ምናልባት ህዝቡ አድማጩ ልክ ነው ሊል ይችላል። ግን ለምንድን ነው ይህን የሚበሉት? ጽንሱን ሊጨናገፍ ነው። ውስጥ ያለው ኃይል መንፈስ ሆን ብሎ በአእምሮት ሰበብ የማይሉት ነገር የለም። አንዳንዶቹ
እንደው የሚያምራቸው ነገር በጣም ይገርማል እንጂ የተለየ ነገር ነው። አሁን ምናልባት የኔ ቢጤ የሚበላው ምግብ ሊያምራቸው ይችላል። በንጹህ ቦታ የሌለ አሁን ቅድም እንዳልከው አፈሩ፣ ጭቃው ነው ሊያምራቸው የሚችለው እና ተፈልጎ ሊገኙ የማይችሉ ልናቀርብላቸው የማንችላቸው ነገሮች ይጠይቁናል።
ጠላ በጡጦ የሚሉ አሉ። ጠላ በጡጦ የሚሉ አሉ። የማያምራቸው ዘመናዊ ደግሞ በጣም ብልጣ ብልጥ የሆኑ ደግሞ አምሮቶች ኮንዶሚኒየም አማረኝ የሚሉ ደግሞ እና እንዲህ እንዲህ ነገሮች ብቻ በአጠቃላይ አማረኝ በሚል ሰበብ የምግብ ፍላጎታቸው እንዲዛባ ያደርግና የማይበሉ ምግቦችን እንዲበሉ አድርጎ በተለይ ጉበት ምናምን ስጋ፣ ጥሬ ስጋ አማረኝ ይላሉ አይደለም? የዛን ሰዓት በጣም ችግር ይፈጠራል፣ ይወርዳል ጽንሱ። እንዲህ እንዲህ ነገሮችን ግን የሚያመጣው ማን ነው ነው በኋላ እናየዋለን። በንዴትና በብስጭት ጊዜ፣ በእርግዝና ሰዓት ሲበሳጩ፣ ከባላቸው ጋር ሲጣሉ፣ ሁከት ሲኖር፣ በሽታ ማነው ረብሻ ምናምን ሲኖር ጽንስ የመጨናገፍ፣ ይሄ በጣም over የሆነ የደም እንትን የደም ፍላት የሚባል አለ። እንደዛ ሲኖር ጽንስ ይጨናገፋል። በእርግዝና ጊዜ ጥንቃቄ ጉድለት፣ አተኛኘት፣ እንደዚህ በጎኗ ተኝታ ከሆነ ዝም ብላ ብድግ ብላ ዞር ግልብጥ የምትል ከሆነ ያ ነገር እትብቱ አንገቱ ላይ ተጠምጥሞ ሊሆን ይችላል። በሌላ አይነት መንገድ እንግዲህ ልጁም ፊት ለፊቱ መጥቶ በተለያየ ነገር ልጁን ችግር ውስጥ ሊከተው ይችላል ማለት ነው። እና እነዚህ ነገሮች እንግዲህ የጽንስ መጨናገፍ ምልክቶች የሚባሉት የታዩ የተመረመሩ ነገሮች ናቸው።
ሳይንሱም የሚነግረን እኚህን ነው። ስለዚህ እኛ ደግሞ መሰረት እናደርግና ሳይንሱ ይህንን ይላል እንዳልከው አስቀድመክ ከአእምሮቱም ከምኑም ጀርባ ደግሞ መንፈሳዊ የሆኑ ጥቃቶችስ በዚህ በኩል እንዴት ይከናወናሉ? አጠቃላይ ልጅ የሚባለው ነገር የእግዚአብሔር ስጦታ ነው አደለ? እኛ ከመጸነሳችንም በፊትም ያውቀን ነበረ። ከተጸነስንም በኋላ አሁንም ባለን ህይወታችን ላይ መልካሙን ነገር የሚያቅድልን ፈጣሪ ያለን፣ ያንን ግን አይቶ ደግሞ የተሻለውን ህይወት መንገድ ላይ እንዳንሄድ የሚያደርጉ ደግሞ መናፍስት ፈተናዎች በሰው ልጆች ላይ አሉና ከመናፍስት አሰራርና ጥቃቶች አንጻር ይሄ ነገር እንዴት ይታያል የሚለውን፣ ለምንስ እንዲጨናገፍ ይፈልጋል? በተለይ ደግሞ መንፈሳዊ በሆነው ጥቃት አንጻር ለምንድነው ጽንሶች እንዲጨናገፉ የሚፈለግበት መንገድ፣ ሂደቶች ውስጥ ምንድን ናቸው? በአጋሮቻችን መልእክቶች በኋላ ተመልሰን ተገናኝተናል። መምህር ተስፋዬ አበራና የቤዛዊት መለሰ ከመላው የቴክኒክ ባለሙያዎች ጋር አብረናችሁ ቆይታ እያደረግን እንገኛለን። እንግዲህ ከውርጃ ጋር ተያይዞ እንግዲህ ሳይንሱ ለዚህ ነገር ሊያጋልጡ ይችላሉ ያሉትን ነገሮች ዘርዝረን ፕሮግራማችን እንደ ጅማሬ አድርገናል። ከመንፈሳዊው ዓለም አንጻር ግን እንየውና የመጀመሪያ ነገር ልጅ የእግዚአብሔር ስጦታ ከሆነ መንፈሳዊ የሆነው ዓለሙ ነው በይበልጥ ከፍ የሚለው። እንዲሁም ደግሞ አስቀድሜም እንዳልኩት ከመፈጠራችን በፊት፣ ከመጸነሳችን በፊት የሚያውቀን፣ እስከ ፍጻሜያችንም ያለውን ነገር ባለቤት የሆነው ፈጣሪ እግዚአብሔር አለና ከዛ ጋር ተያይዞ ይሄ ነገር እንዳይሆን፣ ለተሻለው የህይወት መንገድ እንዳንሄድ ገና ከጽንሱ መንገድ አያይዞ ጽንስ ውርጃው እንዲከናወን የሚፈልግ መንፈሳዊ ጥቃት አለ። ለምንድን ነው ይሄን የሚፈልገው?
አዎ፣ እንግዲህ እርኩስ መንፈስ ጽንስን ማጨናገፍ የሚፈልግበትን ነገር ለማወቅ ወደ ኋላ ሄድ ብለን እግዚአብሔር ጽንስን ደግሞ ለመፍጠር የፈለገበት ወይም ደግሞ እኛ የሶስተኛው ማህፀን ውጤቶች ስለሆንን ባለፈው ምናልባት ስንናገር ታስታውሷላችሁ። የመጀመሪያው ማህፀን ምድር ናት። ምድር አዳምን አስገኝታለች በሃይማኖቱ። ሁለተኛው ማህፀን ደግሞ የአዳም ጎን ናት። ያው እናንተን ሴቶች እህቶቻችንን አስገኝታለች። ቀጥሎ ደግሞ የእናንተ ማህፀን ደግሞ ይህን ሁሉ ህዝብ በ7 ትሪሊየን ነው፣ በጣም ብዙ ነው አይደል? የሚቆጠር ህዝብን አስገኝቷልና በጣም ብዙ ነው። ይሄንን እንግዲህ ሶስቱን ማህፀን በዚህ ምድር ላይ እግዚአብሔር ሲያዘጋጅ ለዓላማ ነው። ያን ዓላማ ደግሞ ጠላት ዲያብሎስ ያውቃል። ስለዚህ እግዚአብሔር አንዳንዱን አግብቶ ብዙ ተባዙ ምድርን ሙሏት ብሎ፣ አንዳንዱን ደግሞ እንዳያገባ እንዳይወልድ አድርጎ ለራሱ ናዝራዊ አድርጎ ለይቶ በባህታዊነት ያስቀምጣል። ስለዚህ ሁሉም አይወልድም፣ ሁሉም አያገባም በመንፈሳዊ ቋንቋ። እንዲያውም ለዚህ በማቴዎስ ወንጌል 19:29 ላይ ስለ ስሜ ብሎ ስለ ስሜም ቤቶቹን ወይንም ወንድሞቹን ወይም እህቶቹን ወይንም አባቱን ወይንም እህቱን ሚስትን ወይንም ልጆችን ወይንም እርሻን የተወ 100 እጥፍ ይቀበላል ይላል። ይሄ ምን ማለት ነው? አጠቃላይ ሁሉ ነገር ትውት አድርጎ እግዚአብሔር መከተልም አዎ ጸጋ ነው።
ዓለም በቃኝ።
መውለድም ትዳር መያዝም ደግሞ ጸጋ ነው። በጋብቻ ውስጥ ሆኖ የሚያደርጉት ማንኛውም ሕግን ጠብቆ የሚያደርጉት ማንኛውም ደስታ የሚባል በሙሉ ኃጢአት አይደለም። ከሕግ ስትወጪ ነው ሁሉ ነገር ኃጢአት የሚሆነው፣ ዝሙትም እርኩሰትም የሚሆነው ማለት ነው። እና ጋብቻም ባህትውናም ተባርኳል ማለት ነው። እንዲያውም ክርስቶስ ገዳመ ቆሮንቶስ ጾሞ ጸልዮ ከጨረሰ፣ ይህን ጾም አብይ ጾምን ከጨረሰ በኋላ በሶስተኛው ቀን ወደ ቃና ዘገሊላ ሄደ ነው የሚለው። ቃና ዘገሊላ ሄዶ ጋብቻን ደግሞ ባረከ። ባህታዊነትንም ለባህታውያን ባረከላቸው በገዳመ ቆሮንቶስ። በሶስተኛው ቀን ደግሞ አለና ወደ ጋብቻ መጣና በጋብቻን ከእናቱ ጋር ባረከ ነው የሚለው። ስለዚህ በጋብቻ ውስጥ የሚገኙ ልጆች የተባረኩ ስለሆኑ አንደኛ ጋብቻን ይቃወማል። ሌላው ደግሞ በጋብቻ የሚገኙ ልጆች ደግሞ እንደምንም እንዲወርዱ ይፈልጋል። ልጆች ቢቻል ከጋብቻ ውጭ እንዲወለዱና ስማቸው ዲቃላ ተብለው እንዲጠሩ ሞራል ስሜት ምናምን በመፍጠር ብዙ ነገር ሊፈጥር ይችላል። ይህ ሁሉ ግን ሲያመልጠው ነው። ከአምልጦት ከተወለደ ነው እንጂ ከመጀመሪያው ከማህፀን ጀምሮ ነው ልጆች ማሰቃየት የሚፈልገው። አስቢ እንግዲህ ሚስቱን፣ እህቱን፣ ልጆቹን ትቶ የሚከተለኝ ነው ያለው። ሌላ ቦታ ላይ ደግሞ ከእኔ ይልቅ አባቱን ወይንም እናቱን ወይንም የሚወድ ለእኔ ሊሆን አይገባም፣ ልጆቹን የሚወድ፣ ሚስቱን የሚወድ፣ ባሏን የምትወድ ለእኔ ሊሆን አይገባም ማለት ምን ማለት ነው? ለፈጣሪ ቅድሚያ መስጠት አለብን። ለእሱ ቅድሚያ ስንሰጥ ለሕጉም ጭምር ነው። ሕግ ውስጥ ደግሞ ምን አለ? ዘር የእግዚአብሔር ነው፣ ልጆች የእግዚአብሔር ስጦታዎች ናቸው፣ ማደግ መወለድ አለባቸው የሚልም ሕግ እዛ ውስጥ አለ ማለት ነው። ስለዚህ ጽንስን በምናጨናግፍበት ሰዓት ፈቅደንም ይሁን ሳንወድ የማንን ስጦታ እያበላሸን ያለ ነው? የእግዚአብሔርን ስጦታ እያበላሸን ነው። ስለዚህ የወለደ ብቻ አይደለም ልጆቹን ትቶ ይከተለኝ የተባለው፣ ወይም ደግሞ ከኔ ይልቅ ልጆቹን የሚወድ ለእኔ ሊሆን አይገባም ያለው የወለዱትን ብቻ አይደለም፣ ሊወልዱ ሀሳብ ያላቸውንም ጭምር። ገና አሁን አንቺ ለምሳሌ ለማግባትም ለመውለድም ዝግጅት ላይ ያለሽ ከሆንሽ ባይምሮሽ ልጅ አለ፣ ባይምሮሽ ትዳር አለ፣ ባይምሮሽ ሶፋው ቤቱ ሁሉ ሞልቷል። ስለዚህ ሀሳብ ራሱ እንደ አርክቴክት መጀመሪያ ህንጻው በአይምሮ ላይ ተሰርቶ ያልቅና ከዛ አሸዋና ሲሚንቶ ብሎኬት ተደርጎ ህንጻው ደግሞ በመኪና ተጭኖ መጥቶ ደግሞ ይሟላል። ጽንስም እንደዛ ነው። እንውለድ ይባባላሉ፣ እንፈጽም ይባባላሉ፣ ከዛ ይፈጽማሉ፣ ጽንስ ይፈጠራል። ከሀሳብ ጀምሮ እስከ ማስፈጸሚያው እስከ ድርጊት ድረስ ዲያብሎስ ጣልቃ ገብቶ ማበላሸት ይፈልጋል ነው ትልቁ ዓላማ። እንግዲህ እነዚህ ነገሮች ወደ እኛ እናምጣቸውና ዲያብሎስ በጣም ጠንቃቃ ነው፣ ፈሪም ነው። ፈሪም የሆነው ሰው ስለሚያሸንፈው ነው። በሃይማኖት ውስጥ ሆኖ ሰው ያሸንፈዋል። ስለዚህ ሰው ተወልዶ ተባዝቶ ምድርን ሞልቶ ገነትንም እንደሚሞላ ያውቃል። ስለዚህ ዘራችን እንዲቀጥል አይፈልግም። ከማይፈልግባቸው ነገሮች ውስጥ፣ ከሚከላከልባቸው ነገሮች ውስጥ አንዱ የተመሳሳይ ጾታ ችግር፣ ጽንስ ማጨናገፍ፣ ጦርነት፣ በሽታ ምናምን ምናምን የሚባሉ ነገሮችም ዘርን ለማቋረጥ ጥረት ያደርጋል። ከእግዚአብሔር እጅ እየቀማ። መቃቢያን የሚባል አለ በመጽሐፍ ቅዱስ በ81 አሐዱ ላይ፣ መቃቢያን 3 ምዕራፍ 1 እስከ ምዕራፍ 3 ድረስ ያለውን ብታነቢው ዲያብሎስ እኔ ያለሁባቸው ሰዎች፣ ያደርኩባቸው ሰዎች እኔን ይሰሙኛል፣ ከኔ ጋርም ቃል ኪዳን ያደርጋሉ፣ እምላቸውን ይፈጽማሉ፣ ከኔ ሀሳብ ከወጡ እቀጣቸዋለሁ ይላል። የሚገርምሽ ቃል በቃል interview ተደርጎ መቃቢያን 3 ከምዕራፍ 1 እስከ ምዕራፍ 3 ያለውን ብታነቢው የሚገርም ነው ያለው። እና ይሄ ምን ማለት ነው? ማህፀንንም የመቆጣጠር አቅም አለው። ማህፀንን ሲቆጣጠር ስሙ ሾተል ይባላል። ሾተል ማለት በመንፈሳዊ ቋንቋ ጽንስ የሚያጨናግፍ ማለት ነው። በሳይንስ ቋንቋ ደግሞ RH factor ነው። RH factor ማለት ሚስትየዋ negative ወይም ደግሞ ደሟ negative፣ RH negative ከሆነ ደሟ ቀይ ደም ሴል የላትም ማለት ነው። RH positive ከሆነ ደግሞ አላት ማለት ነው። የሚጸነሰው ልጅ ከአባት የሚመጣው ደግሞ የዛ ነገር ተቃራኒ ከሆነ እንግዲህ በሕክምና ይድናል ነው የሚሉት እነሱ። ግን መንፈሱ መኖሩ እንዳይታወቅ ወደ ሕክምና ከሄደች አዎ ጥሩ ነው በርቺ፣ በዚሁ ቀጥይበት ይልና እኔ የለሁም ሾተል መኖሪያ አይታወቅም። ኃጢአት እስከሰራች በመጠጥ፣ በስካር፣ በሰንበትን በመሻር፣ በተለያየ ነገር እግዚአብሔርን በመራቅ የተመሰረተ ትዳር ከሆነ RH factor ን ይደግፍላቸውና በዛ በኩል ልጁ እንዲወለድ አድርጎ ያው kwashiorkor፣ marasmus፣ የተለያዩ አይነት ችግሮች ያለባቸው ልጆች እንዲወለዱ አድርጎ ያው አመፀኛ ልጅ ወይም ደግሞ በጣም ችግር ያለባቸው ልጆች እንዲወለዱ ያደርጋል። ግን መንፈሱ አለ። መኖሩ ከታወቀ፣ መንፈሱ መኖሩ ከታወቀ፣ እናቶች ካወቁ ግን ብዙ አይነት ምክንያቶች ያቀርባሉ። ሰይጣን በውስጣቸው እንዳለና ሲመለክ ስሙ አማልክት ተብሎ ከራማ ተብሎ ነው የሚመለከው። በቤተ ክርስቲያን ቋንቋ ግን ያው ጠላት ዲያብሎስ ተብሎ ስለሚመለክ አትበሉ፣ ዝም በሉ እየተባለ ይቀመጣል። ስለዚህ ዛር ያለባቸው እናቶች ልጆቻቸው፣ ሴት ልጆቻቸው ሲወልዱ ብዙ ጊዜ ጸበል አትጠጪ፣ ያን ነገር አልሰማሽም? ጽንስ ያጨናግፋል፣ ጸበል አትጠጪ ይሏቸዋል። ለምንድን ነው ሲባል መንፈሱ ጽንስ ላይ ስለተቀመጠ ጸበሉን ስትጠጣ ደንግጦ ረግጦት ይወጣል። ከዛ ጽንሱ ይወርዳል።
የተቃረነ መንፈስ
ያውቃሉ እነሱ። ግን በመሰረቱ በእርግዝና ወቅት ጸበል አይጠጣል አይጠጣ ክርክር አይደለም። ጽንሱ የማን ነው? መጀመሪያ የእግዚአብሔር ነው። እግዚአብሔር የሰጠንን እንዴት ነው ጸበል የማንጠጣው?
ስለዚህ ይጠጣል።
ይጠጣል ማለት ነው። እግዚአብሔር ራሱ ጽንስን ከሰጠ ለምንድን ነው ጸበል እና ይሄ ባዕድ አምልኮ ችግር ያለባቸው ሰዎች ናቸው እንዲህ አይነት ነገር እንትን የሚሉትና ማህፀን ላይ ይቀመጣል ዲያብሎስ። እስቲ አንዳንድ ነገሮችን እንመልከት። ከጽንስ ጀምሮ ይለክፋል። ከማህፀን ጀምሮ ገና ሲረገዝ ጀምሮ የሚለብሱት አለባበስ አለ፣ ሁኔታቸው አለና በአይን በኩል ይለክፋል። ራሷም ጭንቀቷም ቤተሰብም ምንም አርግዛለች በሚል ሰበብ ብዙ ነገሮች ስለሚከተሉ ልክፍት አለ። ሌላው ጽንስን ያጨናግፋል። ሲያጨናግፍ ስሙ ሾተል ተብሎ ቢሆንም ግን ምክንያቶች እየፈጠረ ነው የሚያጨናግፈው። ገና በ3 ወሩ ጽንስን ያጨናግፋል የሚለውን ሀሳብ እየፈሩ ነው የሚያረግዙት። ራሱ ገና ከባል ጋር ራሱ ሩካቤ ሲያደርጉ ምን ያደርግብኝ ይሆን እያሉ ፈቅደውለት እንደሚጨናገፍ እያሰቡ ነው የሚጸንሱት እና ይጨናገፋል። ምክንያቱ ያ ነው። ሌላው ደግሞ ቅርጽ አልባ ልጆች እንዲወለዱ አድርጎ ደግሞ ሲያመልጡት በቃ እንደምንም እንዲወለድ በቃ የማይችል ከሆነ ጽንሱን ማጨናገፍ ካልቻለ ቅርጽ አልባ፣ አካለ ጎዶሎ፣ ጆሮ፣ ዓይን ምናምን እንደዚህ እግር፣ እጅ እንዲጣመም እያደረገ በሽተኛ ልጅ እንዲወለድ፣ የአይምሮም የስጋም በሽተኛ፣ በአይምሮ ዝግመት ችግርና ደግሞ የስጋ ደግሞ በሽታ ያለባቸው፣ ከእናት ወደ ልጅ ከአባትም ወደ ልጅ በዘር የሚተላለፉ በሽታዎች፣ ስኳር፣ ትራኮማ፣ ግላኮማ የሚባሉ፣ አስም የሚባሉ፣ ኮሌስትሮል፣ ድብርት ምናምን የሚባሉ በጣም ብዙ በሽታዎች አሉ ወደ በዘር የሚተላለፉ። እነሱን ወደ ጽንስ ወደ ልጁ እንዲተላለፍ አድርጎ ልጁ ሲወለድ ጀምሮ በዚህ ነገር የተለከፈ ሆኖ እንዲወለድ ያደርጋል። ለምንድን ነው እንደዚህ የሚያደርገው የሚለውን እኔ አንደኛ ግብሩን ሲያጣ ነው። በቤተሰብ ባዕድ አምልኮ ይመለክ ከነበረ ትዳር ይዛ ከእናቷ ቤት ስትወጣ የእናቷን ጨሌ ወይም የእናቷን ባዕድ አምልኮ ከራማውን፣ ቡናውን፣ ስርዓቱን ምናምን ተከትላ ይዛ እንድትሄድለት ይፈልጋል። ዘሩን ማብዛት ስለሚፈልግ ወደ ቤቷ ያን ይዛ እንድትሄድ ስለፈለገ አውቆ ባገባችበት ሳምንታትና ባረገዘችባቸው ወራት ላይ ህመም እየፈጠረ እንደዚህ እኮ ስላላረግሽ ነው፣ ቡና ስላላፈላሽለት ነው፣ ይሄን ስላላረግሽ ነው እኮ ይሄ ነገር የሆንሽው፣ ተቀበይ እየተባለ እንድትቀበል ግብሩን ሲያጣ ምን ያደርጋል?
ጽንስ ወይ ያጨናግፋል ወይ ደግሞ ህመም ይፈጥራል። ለሱ ጽንስ ማጨናገፍ በጣም ቀላል ስለሆነ ለሰው ነው ትልቅ ጉዳይ፣ ወይ ሄደብኝ ጠፋብኝ የሚሉት እንጂ ለሱ ምንም ማለት አይደለም። ስለዚህ ሲናደድ እንደዚህ ያደርጋል። ሲበሳጭም ሲቆጣም ግብሬን ቀጥሉልኝ ሲልም እንደዚህ ያደርጋል ማለት ነው። ሌላው ግብሩን ደም ሲሆን ጽንስ ያጨናግፋል። በተለይ ጨንገር የሚባል ወይም ራሄሎ የሚባሉ ዛሮች አሉ። የሰው ስም አይደለም በነገራችን ላይ፣ ራሄል ነው እንጂ የሰው ስም፣ ራሄሎ የሚባለው የሰው ስም አይደለም፣ የዛር ስም ነው። በቤት ውስጥ ዶሮ የሚያሳድጉ እናቶች አሉ። ዶሮ ሁሉም ሰው ሊያሳድግ ይችላል፣ ግን የማትታረድ ዶሮ ደግሞ አለች። ወይ ጥቁር ዶሮ ወይ ምናምን ቤት ውስጥ ሁልጊዜ ጥሬ እንድትለቅም የተፈቀደላት፣ ምናልባትም ዶሮዎች ሲታረዱ ታድለሽ ሊሏት ሁሉ ይችላል ባለመታረዷ። እና እንዲህ አይነት የደም መንፈስ የሚመለክባቸው ቤት ውስጥ ብዙ ጊዜ ደም ይፈልጋል እና ጽንሱን ያጨናግፋል። የተሻለ ደም ማለት ከእንስሳት የተሻለ መቼም የሰው ደም ነው ለሱ። በዛ ውስጥ ግብሩን ሲፈልግ ይሄን ያደርጋል። ባልና ሚስት እንዲፈነካከቱ እያደረገ፣ ልጆች ምናምን እንዲቆርጣቸው የሆነ ነገር እንዲሆኑ እያደረገ ደም እንደሚያገኝ ሁሉ ከጽንስም ደግሞ ደም ያገኛል። እኔ አስታውሳለሁ፣ ገጠመኝ ላይ አቅርቤዋለሁ። የዛሬ አመት ላይ አንድ እናት ቃልቻ ምናምን የሚባል የሚያመልኩ ናቸው። ግብሩን የሚያገኘው ጸንሱልኝ ይላቸዋል። ሊያስጠነቁል የሚመጣ ሰው ከእሳቸው ጋር ይጋደማል። ከዛ በኋላ ይጸንሳሉ። እዛው ቡና እያፈሉ ነው የሚያስወርዳቸው። ደሙ እዛው እየተጥለቀለቀ በጣም ከባድ የሆነ ችግር ውስጥ ነው የሚገቡት ማለት ነው። እና እንዲህ አይነት ግብሮችን የሚፈልግ መንፈስም አለ። ሌላው ተልኮ ሲመጣ ደግሞ እንደዚሁ ያደርጋል። ከጎረቤት ለምን አረገዘች፣ ለምን አለፈላት፣ የእሷ ልጆችማ አጨርሳቸዋለሁ፣ ምንም ፍሬዋን እንዳታይ የተረገመ ዘር እንድትሆን አጨናግፍባታለሁ ብሎ አውቀው ጥርስ እያሳዩ ነይ እንብላ ነይ እንጠጣ ብለው የተከለከለ ነገር እንዲበሉ፣ መርዝ፣ አሲድ ምናምን የሆነ ነገሮችን እንዲበሉ አድርገው ጽንሱ እንዲጨናገፍ የማድረግ ተንኮል መተት ማለት ነው። ከአይን የሚመጣ ደግሞ የቡዳ መንፈስ፣ ያው የሰው ቡዳ የለም፣ ቡዳ መንፈስ ግን አለ። ምክንያቱም ሰው ሰው ሁሉም ሰው አንድ ነው።
በሰዎች ላይ አድሮ የሚሰራ።
ሰው ጤነኛ ነው። ግን መንፈስ ቡዳ የሚባል መንፈስ አለ እና ያ መንፈስ ከሰው አይን ላይ መጥቶ ወይኔ ያረገዘች ቀደመችኝ፣ ከኋላ የተነስታ አብረን አድገን እሷ ቀድማኝ አግብታ አሁን ደግሞ ቀድማኝ አረገዘች በሚል አይነት የክፋት አስተሳሰብ የቡዳ መንፈስ ምቀኛ ሆኖ መጥቶ ይገባል ማለት ነው። ከዛ ጽንሱን ይመታዋል። ግን ምን አይነት ሰዎች ሆነን ስንገኝ ነው ጽንሱ የሚጨናገፈው የሚለው ደግሞ የዚህ ጥያቄ አለው። ስለዚህ ማህፀኑን ጽንሱን ተንከባክቦ እስከ መጨረሻ እስከ 9 ወር ከ5 ቀን ድረስ ወይም እስከ 9 ወር ድረስ ኃላፊነት ተቀብሎ መረከብ ወይም ደግሞ ማጥባት የእናት ድርሻ ቢሆንም በተዘዋዋሪ መንገድ ደግሞ መንፈሳዊ ሕይወት፣ ጾም፣ ጸሎት፣ ስግደት፣ ክርስትና ወይም ማለት በማንኛውም ሃይማኖት ውስጥ ሆኖ ለፈጣሪ ያላቸው ክብር ይወስነዋል ልጁ እንዲወለድ ማለት ነው። ስለዚህ እነዚህ ነገሮች መንፈስ የሚያጠቃቸው ነገሮች ናቸው። የላላን ስንሆን በእምነት ቅርጽ አልባ አድርጎ ማውጣት የሚለውን ነገር እንመልከትና ወደሚቀጥለው ፕሮግራማችን እናልፋለን። ቅርጽ አልባ ማድረግ ወይም አካለ ጎደሎ ወይም በሽተኛ የስጋም የአእምሮን በሽተኛ የሚያደርገው በማህፀን ውስጥ እያለ ነው። ቅድም አንቺ በርዕስ ላይ አንስተሽው ነበረ። ህጋዊ ጽንስን ማስወረድ ከሚባሉ ነገሮች ውስጥ አንዱ አካለ ጎደሎ ማን ነው ቅርጽ አልባ ከሆነ ወይም ደግሞ አፈጣጠሩ ችግር ካለበት መውረድ አለበት ተብሎ በሕክምናው ይታመናል። ወደ ስድስት ነገሮች ተዘርዝረዋል። አንደኛ ህጋዊ ጽንስ ማስወረድ ከተባሉት ውስጥ በስጋ ዝምድና ወንድም እህቱን፣ አባት ልጁን፣ ያጎት ያክስት ምናምን እዚህ የሚባሉ ነገሮች ሲፈጠሩ ልጆች ይወርዳሉ። ሌላው በሽታ ካለ በሽታ ምክንያት እናትየዋ በደም ግፊት ለምሳሌ እናትየዋ ደም ግፊት ካለባት ከምትሞት ልጁ ወርዶ እናትየዋ ማትረፍ የሚባል ነገር አለ። በፍቺ ምክንያት ጸብ ሲፈጠር ተናደው ጽንሱን ማስወረድ ይፈልጋሉና ማስወረድ እፈልጋለሁ ካሉ ዶክተሩ ምንም ማድረግ አይችልም። ሌላው በኑሮና በችግር ምክንያት ገንዘብ በማጣት ምክንያት ማሳደግ አልችልም ካለች ማስወረድ ትችላለች ይላል። እንግዲህ ህጉን ነው የምለው፣ እኔ አላልኩምም አልደግፈውምም። በአስገድዶ መድፈር ምክንያት ሞራሏ እንዳይነካ በተለይ በጣም የምጠላው ሰው ማይሆን በቃ እንዴት ነው ሞራል የሚነካ አይነት ነገር አለ አይደል? እንደዛ ነገር ከሆነ ማስወረድ ትችላለች ተብሏል። በእድሜ ህፃን ከሆነች የጸነሰችው ማስወረድ ትችላለች። እነዚህ ነገሮች እንግዲህ ጽንሱ እንዲወርድ ምክንያት ናቸው ተብለዋል። ግን በዚህ ስንመጣ ደግሞ አካል ጉዳተኛ ከሆነ እዛ ውስጥ ሆኖ ይታወቃል። አፈጣጠር ወደ ህንድ አካባቢ ለምሳሌ በጣም ይቀበሉታል ይሄን ነገር። የህንድ ህዝቦች እንደ አማልክት ነው የሚቆጥሯቸው እንደዚህ አይነት ሰዎች ሲወለዱ። ኢትዮጵያ ውስጥ ደግሞ እንደ እርግማን ነው የሚቆጠረው። አየሽ? ስለዚህ እንደየ አቀባበሉ እንደየ ሃይማኖቱ ይለያያል። Deform የሆኑ ቅርጻቸው ለየት ያሉ ልጆች ሲወለዱ አንዳንዱ ሀገር እንደ አማልክት ወይም ደግሞ እንደ ተለየ ስጦታ አማልክቶች እነሱ ላይ ያሉ ብለው ስሙን አማልክት ወይም ghost የሆነ እንግዳ ፍጥረት ብለው ይሏቸዋል። ግን ያው አምስት እጅ የሚኖረው ምንም አይነት ብቻ ለየት ያለ እንስሳም ሊሆን ይችላል። በተለየ አይነት ነገር ከ normal ኡ ወጣ ብሎ ከተፈጠረ ይመለካል። እና ኢትዮጵያ ውስጥ ግን ይሄ ባዕድ አምልኮ ወይም ደግሞ እርግማን መቅሰፍት ነው ተብሎ ነው የሚታመነው። Even እምነታቸው ምንም አይነት ይሁን እስልምናም ክርስትናም ቢሆን መቅሰፍት ነው በኢትዮጵያ ውስጥ። ሌላው በሳይንሱ ደግሞ ሲታይ የጥንቃቄ ጉድለትና የሆርሞን አለመጣጣም ወይም መዛባት ወይም ደግሞ አለመሟላት ተብሎ ነው የሚወሰደው። ግን ዲያብሎስ ነው። እግዚአብሔር የተበላሸ ቅርጽ ያለው ልጅ እንዲወለድ አይፈልግም። ግን በመጽሐፍ ቅዱስ ውስጥ አንድ አይን ጭራሽ አይን የሌለው ሰው ተፈጥሮ ነበርና ክርስቶስ በነበረበት ዘመን ጭራሽ አይን የለውም ማለት ይሄ አይን ስውር ነው ሳይሆን የአይን ቦታ ራሱ የለውም፣ ቅንድብ ምናምን የለውም ማለት ነው። እና ጠየቁት፣ ጌታ ሆይ ይሄ ሰው እንደዚህ ሆነው በማን ምክንያት ነው? በራሱ ወይስ በቤተሰቦቹ ኃጢአት ነው ሲባል በቤተሰቦቹም ኃጢአት አይደለም በራሱም አይደለም፣ የእግዚአብሔር ድንቅ ስራ ይገለጥበት ዘንድ ነው እንጂ ይላል። ይሄ የሚያሳየው ክርስቶስ ድሙጥ የሆነውን ግንባር ላይ አይንን ሰርቶ አምላክ እንደሆነ ለማሳየት ታምራትን ለማሳየት የተፈጠረ ሰው ነው። የተጠየቀውም ጥያቄ ይሄ ሰው ነው የሚለው እንጂ ሁሉም እንዲህ አይነት የሆኑ ሰዎች አላለም። እንዲህ ሆነው የተፈጠሩ ሰዎች ሳይሆን ያለው ይሄ ሰው ነው የሚለው። ስለዚህ አንዳንድ ሰዎች ለተአምራት የሚፈጠሩ ሰዎች አሉ። ከተወለዱ በኋላ እንደዚህ deform ሆነው ይወለዱና በፈጣሪ ስም ተነሳ ሲባል ወይም ደግሞ እንደ በቃ ድናሃል ሲባል ይነሳል፣ ይድናል። የፈጣሪ ኃይል በሱ ላይ ተገልጧል ይባላል። ለዚህ አይነት ታምራት የተፈጠሩ አሉ። አጋንንትም ደግሞ ልክ ቅድም እንዳልኩ ሰይጣን ማህፀንን ሲቆጣጠር ያንተ ነው ማንነት ያንተ ነው ተብሎ ተሰጥቶት deal አድርገው I sell my soul እንደሚባለው ነፍሴን ሸጬልሃለሁ እንደተባለው በብዙ አይነት ግብርና ከራማ የተቆጣጠራትን ነፍስ ስጋን መቆጣጠር እንዴት ያቅተዋል? ስለዚህ አካልን መቀያየር ይችላል። እና እንዲህ አድርጎ ስጋን ተቆጣጥሮ ከፈለገ ጽንስን ማጨናገፍ ማስፈራሪያ ሁሉ ያደርገዋል። አወርድልሻለሁ ይሄንን ልጅ እንዲያውም ከተወለደ በኋላ የኔ ነው የማደርገው ስሙንም ማውጣው እኔ ነኝ ብሎ ቡና ተፈልቶ ሁሉ የተወለደውን ልጅ ስም አውጥቶ በራሱ አይነት እድል እስከ ማኖር ያደርሳል። ማስወረድ ለሱ በጣም ቀላል ነው። ተወልዶ የራሱ ልጅ ማድረግ ሁሉ ይችላል። በዛ መስመር በአቡነ ተክለ ሃይማኖት ዘመንም ክንፍ ያለው ሰው ሁሉ ተወልዷል እኮ። ፄዋ ለጽድቅ ወይም ደግሞ መጥቆራ ይባላል። መጥቆራ ወይም ፄዋ ለጽድቅ ክንፍ ያለው ሰው ተወልዶ ሰዓሪተ ሰንበት ከምትባል ወይም ሰንበትን የሻረች ሴት ከምትባል ሴት የተወለደ ነው። ከጠንቋይ ጋር ነው ሩካቤ የፈጸመችው። ይሄ እንግዲህ ምን የሚያሳየው ምንድን ነው? ቅርጹ የሌሊት ወፍ ቅርጽ ነው። ክንፍ አለው፣ ይበራል በአየር ላይ እና አቡነ ተክለ ሃይማኖት በጸሎታቸው ነው ያንን መንፈስ አስወጥተውለት ሰው ያደረጉት። Already ስጋው ምን ሆነ? ሰው ሆነ። ስጋው የሰው ልብ ስላለው አድነውት ያንን ሰው ጻድቅ አድርገውታል፣ ፄዋ ለጽድቅ ተብሎ። ግን በውስጡ ያለው ማን ነው? ርኩስ መንፈስ ነው። አካልን ቅርጹን ቀይሮ ክንፍ ማውጣት እስኪችል ድረስ አድርገውታል። ስለዚህ ሰይጣን ሰዎችን አካል ቀያይሮ ሌላ ነገር ማድረግ ይችላል። Deform ማድረግ ይችላል። ወደ ተኩላነት፣ ወደ ጅብነት ማህፀን ውስጥ እንዳሉ መቀየር ይችላል። ሌላ አይነት ፍጥረት አንበሳ፣ እባብ የወለዱ ሰዎች ይሰማል። ይሄ ምንድን የሚያሳየው ምንድነው? ማህፀንን ሲቆጣጠረው ነው ማለት ነው። መንፈስ በጣም ረቂቅ ነው የሚያስብለው ሲሰጠው ነው። ማንነት ሲሰጠው ንገስብኝ ና በላይ ላይ መሬት ላይ ወደቀ አመድ ላይ የተልከሰከሰ ቆሻሻ አተላ ላይ የነበረውን ና ንገስብኝ ብለሽ አናትሽ ላይ ካወጣሽው እንደዚህ ነው ቦታ የሚይዘው ማለት ነው። እና alien ብለን ባለፈው ያነሳነው አይደል? ወደ እሱ በኋላ እንመጣበታለን። በተወሰነ መልኩ ከማህፀን ጋር በተገናኘ alien የሚሰሩትን ስራ ደግሞ እናነሳዋለን።
አዎ፣ በባለፈውም ሀሳቡ ያው ይቀጥላል። ከ UFO ና ከ alien ጋር ተያይዞ ያለውን ነገር እናነሳለን እና ከውርጃ ጋር ያለውን ሀሳብ እንደውም ለማንሳት ስናነሳ እነዚሁ የ alien መንፈሳዊ ጥቃቶችም ከውርጃ ጋር ተያይዞ ያላቸውን መልክ በዚህኛው ፕሮግራም እናነሳለን ብለን ነበር። በጣም ግን የሚደንቅ ነው መምህር። ከዚህ ቀደም ገና በተለይ አንተ ወደዚህ ወደ ሣድስ የሬዲዮ ፕሮግራም ሀሳብ ስትመጣ የመናፍስቱን አሰራር ስልጣን ኖሯቸው አይደለም እንዳልከው ነው። ከእግራችን በታች የተረገጡ ናቸው። ሰው ልጅ ነው ስልጣን እየሰጣቸው ያለው እንጂ።
ቅድም በሀሳቦች ላይ እንግዲህ ስታነሳ ከነበረው መካከል በተለይ ከዚህ ከመናፍስታዊ ጥቃት ጋር ተያይዞ ውርጃ መከሰት ከቻለ ተከሰተ፣ ካልሆነ ግን በሚወለዱት ልጆች ላይ የሚፈጠሩ ምናልባት የአፈጣጠር ችግር ከአካል ጉዳት ጋር ተያይዞ ያሉት ነገሮች ስታነሳ ሰማሁኝና ምናልባት እኚህ ነገሮች ኃጢአት ሆነው አይደለም፣ እኚህ ሰዎች በዚህ መንገድ የተፈጠሩበት የራሳቸው ፍቃድም አይደለም ያለውና እዚህ ጋር ግልጽ አድርገን እንሄድ። ምክንያቱም በጣም ብዙ ብርቱዎችን በዚህ ህይወት ውስጥ ያሉ እናውቃለን። በተለይ ደግሞ እኔ በጣም ከማደንቃቸው መካከል ልበ ብርሃኖችን በጣም ነው የማደንቀው። በመጽሐፍ ንባብ እንኳን ከኛ ሰዎች የብርሃኑ የአይን ብርሃን ካለን በጣም የተሻለ የመረዳት አቅማቸው፣ የማንበብ ሂደት ጉልበታቸው ይገርመናል። በአካል ጉዳት ላይም ያሉት ደግሞ በጣም በጠንካራ ስራ ዓለም ብርቱዎች አሉና የመንፈስ ጥንካሬያቸውና በአካላቸው የተፈጠሩ ነገሮችን እንዴት ግልጽ አድርገን እናያቸው? ቅድም አንተ ካነሳው ሀሳብ ጋር ተያይዞ።
በጣም ጥሩ። የሚገርምሽ ነፍሳቸውን ማግኘት ስላልቻለ ነው አካላቸው እንደዚህ ሊያደርግ የሚፈልገው እና ነፍሳቸው የእግዚአብሔር ናት። ነፍሳቸው በእግዚአብሔር እጅ ያለች ስለሆነች ነው ልበ ብርሃን የሆኑት። አካል ጉዳተኛ የሚባለው ያው ሰውነታችን ውስጥ normal ከሚባለው ሰው ትንሽ በስጋ የተወሰደ የሌላቸው ማለት ነው። አይን ከሆነ አይን የሌላቸው፣ ጆሮ ከሆነ መስማት ያልቻሉ፣ አንደበት ላይ መናገር ያልቻሉ፣ እጅም እግርም በተወሰነ መልኩ የሆነ ችግር ውስጥ የገቡ ወንድሞቻችን አካል ጉዳተኛ እንላቸዋለን። የአካል ጉዳት ማለት ግን የአእምሮና የልብ ጉዳት ማለት አይደለም። ምናልባት የባሰ እንዲያውም እንዲህ አይነት ችግር ኖሮባቸው ሁለት እጅ እግርና ያላቸው ሙሉ አካል አለ ብለው የሚያስቡ ሰዎች አእምሯቸው ጎዶሎ ሆኖ እነዚህኞቹ ልበ ብርሃን የሚሆኑበት ጊዜ አለ። ስድብ ይሰድቧቸዋል። የማይሆን ስድብ፣ የተረገሙ መሆናቸውን፣ ስንኩል መሆናቸው ምናምን ሊሰድቡ ይሞክራሉ። እና ማን ነው ታዲያ አካል ጉዳተኛ? አየሽ። ስለዚህ ጤነኛ ነኝ ብሎ የሚያስበው፣ ሙሉ ነኝ ብሎ የሚያስበው ሰው በአእምሮ ጎዶሎ ከሆነ ዋናው አእምሮ አይደለ? እግዚአብሔር አእምሯቸውን አልወሰደባቸው ወይም ደግሞ አላስወሰደባቸውም። የኢዮብን ታሪክ ሰምተሽ ከሆነ በስጋው ላይ እንደፈለክ ማድረግ ትችላለህ፣ ነፍሱን ግን እንዳትነካ ነው ያለው። ስለዚህ ኢዮብ እግዚአብሔርን ፈጽሞ ያልከዳውና ተመልሶ ወደ ነበረበት ደስ የሚል ህይወት የተመለሰው ነፍሱን ስላላገኛት ነው። እና የአካል ጉዳተኛ ወንድሞቻችን መሆኑ እህቶቻችን፣ ህጻናት የሚሆኑ አዋቂዎች፣ በዚህ ህይወት ውስጥ የነበሩት ወይም ያሉት በአጠቃላይ ይደንቁኛል። አይምሯቸው በጣም የሚደንቀኝ መጽሐፍ አንባቢ ናቸው። በጣም አይምሯቸው ፈጣን ነው። ሙሉ አካል አላቸው ተብሎ ከሚታሰቡ ሰዎች እኩል ለመሆን ብለው የሚያነቧቸው መጽሐፎችና የሚሄዱባቸው ሙያዎቻቸው እጅግ በጣም ሲበዛ ሙሉ አካል አለን ብሎ ከሚያስቡ ሰዎች በላይ ሆነው ይገኛሉ።
እውነት ነው።
ምክንያቱም እነሱ ለመድረስ ጎድያለሁ ብሎ ሲያስቡ ለመድረስ ሲሞክሩ እግዚአብሔር ከዛ በላይ በጣም ብቁ አድርጎ
ብዙ ትላልቅ ጸጋዎችንም የተሰጣቸው ናቸውና ያንን ማስመልከት እንወዳለን።